በደቡብ ክልል እየተነሱ ያሉ የአስተዳደር ጥያቄዎች ከአሰራር፣ ከፍትሐዊ ተጠቃሚነት የመነጩ እንደሆኑ የክልሉን የራስን በራስ የማስተዳደር ጥያቄ ለማጥናት የተቋቋመው ቡድን ጠቆመ። የጥናት ቡድኑ ለ10ኛው የደኢህዴን ድርጅታዊ ጉባኤ 20 የሚሆኑ የክልሉን የአደረጃጀት ጥያቄዎች ሳይንሳዊ በሆነ መንገድ ለመመለስ የተቋቋመ ሲሆን ጥናቱ ሶስት የመፍትሄ አቅጣጫዎችንም አስቀምጧል። ቶማስ ኃይሉ ተጨማሪ ዘገባ አለው።
በደቡብ ብሔር ብሔረሰቦችና ሕዝቦች ክልል እየተነሱ ያሉ የራስን በራስ የማስተዳደር ጥያቄዎችን ሳይንሳዊ በሆነ መንገድ ለመመለስ ይረዳ ዘንድ የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን በ10ኛው ድርጅታዊ ጉባኤ በወሰነው መሰረት ላለፉት 7 ወራት ጥናት ሲደረግ ነበር። ታዲያ ድብልቅ የጥናት ዘዴ በመጠቀም 20 ምሁራንን አካቶ የተከወነው ጥናቱ ክልሉ የተዋቀረበትን መሰረታዊ ዓላማ በመዳሰስ ይጀምራል።
ይሄ ክልል ሲመሰረት መንግስት ሰብስቦ ያሰረው ክልል አይደለም። ይሄ ክልል ሲመሰረት በክልሉ አሉ የሚባሉ በጊዜው ምሁራን ተሰብስቦ የተወያዩበት ነው። ክልሉን ሲመሰርቱ ዋና ዋና ምክንያቶች ነበሩ። በጊዜው አብዛኞቹ የደቡብ ዞኖች የሰው ኃይል እጥረት ያለባቸው ናቸው። በጋራ የሰው ኃይልን የመጠቀም ዓላማ የነበረው አደረጃጀት እንደሆነ ነው አሁን የደረስንበት። ሁለተኛው የክልሉ የተፈጥሮ ሀብትን በጋራ የመጠቀም ዓላማ ነበረው።
ከሁለቱ የሲዳማ ዞኖችና የሐዋሳ ከተማ ውጪ 17,000 በላይ የህዝቦች ሀሳብ በመጀመሪያ የመረጃ አሰባሰብ ዘዴ በጥናቱ የተካተቱ ሲሆን፣ ቀሪው ግን በሁለተኛ የመረጃ አሰባሰብ ዘዴ ተሸፍኖ 94% ጥናቱ ውጤታማ እንደነበረም ተገልጿል።
ምንም አይነት ነገር በየትኛውም ደረጃ የሚገለጽ ጣልቃ ገብነት ሳይፈጸም ህዝቡ የሚለውን ቅድም የተጠቀሱትን የተለያዩ የህብረተሰብ ክፍሎች diversified የሆነ ድምፅ ይዞ እንዲመጣ አድርገን የገባ ነው። ከውክልና አኳያ ቅድም እንዳልኩት 94% ነው። ነገር ግን እንደ ተግዳሮትና እንደ ውስንነት ስናስቀምጥ የሲዳማ አካባቢና ሐዋሳ ላይ survey ማድረግ አልቻልንም። ከዛ አኳያ ሁለተኛ የመረጃ ምንጭን፣ ጽሁፎችን፣ ሰነዶችን ሲዳማና ሐዋሳን በተመለከተ ለማገላበጥ ሞክረናል።
የደቡብ ብሔር ብሔረሰቦችና ህዝቦች ላለፉት 27 ዓመታት በማህበራዊ፣ በኢኮኖሚያዊና በፖለቲካዊ ዘርፍ ያገኟቸው ትሩፋቶች ስለመኖራቸው የዳሰሰው ጥናቱ አሁን ላይ ታዲያ ለምን የራስን ማስተዳደር ጥያቄዎች በክልሉ በብዛት እየተነሱ ስለመሆኑም ጥናቱ ዳስሷል።
ይሄም የመጣበት ዋናው ምክንያት የህዝቦችን ማንነትና የጋራ አደረጃጀትን አብሮ ለማስኬድ የሚያስችል ስርዓት ስላልተፈጠረ፣ በዛ ስርዓት ላይም ሆኖ መምራት ስላልተቻለ የተፈጠረ እንደሆነ ለማየት ያስችላል። ከአደረጃጀት ነው የመጣው ወይስ ከአሰራር ነው የመጣው ተብሎ ሲጠየቅ አብዛኛው ከአሰራር እንደመጣ እንደሆነ ነው ግኝታችን የሚያሳየው። አብሮ በመሆኑ አይደለም። አብሮ በመሆን ፍትሐዊ የሆነ ስርዓት ገንብቶ የሚኖሩ ብዙ ሀገሮች አሉ። የክልሉ ህዝብ ክልሉ በጋራ መደራጀቱን አይደለም ይፍረስ እያለ ያለው። አብዛኛው መልሶቻችን በኢፍትሐዊነት የሚገለጹ ነገሮች መሻሻል አለባቸው በሚል ነው እየተገለጸ ያለው።
170 የሚሆኑ ምሁራን የመረጃ ሰብሳቢዎች የተሳተፉበት ይህ ጥናት በክልሉ የሚነሱ የራስን የማስተዳደር ጥያቄዎችን በመሰረታዊነት ለመፍታት የመፍትሄ አማራጮችንም ጠቁሟል።
በተለያየ መልኩ የራሳችን ክልል መመስረት ዋነኛ አማራጭ ነው ብለው አይሉም። ለዛም ነው በአብዛኛው የእኛ የጥናት ተሳታፊዎች አሁን ክልሉን ባለበት ማስቀጠል አንደኛ አማራጭ አድርገው ነው ያቀረቡት። ክልሉን ማስቀጠል የማይቻል ከሆነ በሁለተኛ አማራጭነት የጥናት ተሳታፊዎቻችን ያስቀመጡት ክልሉን በሁለትና ከዚያ በላይ ማደራጀት ነው። ሶስተኛ ያደረግነው አማራጭ ጥናቱም የሚያመላክተው ግኝቱም የሚያሳየው የክልል ጥያቄዎችን ለጊዜያዊነት ማቆየት የሚል ነው።
በቀጣይ የጥናቱ ግኝት ሁሉም የክልሉ ነዋሪዎች በየደረጃው የሚወያይበት ሲሆን ህገ መንግስታዊ ስርዓቱን መሰረት ተደርጎ ድምዳሜ ላይ ይደረሳል ተብሎም ይጠበቃል።